የተኛበት የድንጋይ አልጋ ስለሚገኝ ነው። እንግዲህ ተመልካቾቻችን ይህንና አጠቃላይ ስለ ገዳሙ ታሪክ ወደ እናንተ የምናደርስ ይሆናል።
ሳቢትዮ እንኳን ወደ ሳቢትዮ በሰላም መጣችሁ። በዚህ ዩቲዩብ ቻናል ዝማሬዎች፣ መንፈሳዊ ግጥሞች፣ የቅዱሳን ታሪኮች እንዲሁም የበጎ አድራጎት ስራዎች ይቀርቡበታል። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት share ያድርጉ። ሰላም ጤና ይስጥልኝ ውድ የሳቢትዩብ ተከታታዮች፣ እንኳን ወደ ሳቢትዩብ በሰላም መጣችሁ። ስለምትመጡ ስለምታበረታቱኝ እጅግ አርጌ ከልቤ አመሰግናችኋለሁ። ውድ የሳቢትዩብ ተከታታዮች አዲስ የመጣችሁ subscribe በማድረግ ይህን ቻናል ተቀላቀሉ። ነባሮች like፣ share በማድረግ ይህ ፕሮግራም ለሌሎች እንዲዳረስ ታደርጉ ዘንድ ጠይቃችኋለሁ። ለዛሬ ይዤላችሁ የመጣሁት በግብፅ ሀገር የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ድንግል ማርያምና ልጇ ኢየሱስ ክርስቶስ በስደት ሳሉ ያረፉበት ቦታ ጌታችን መድኃኒታችን ኢየሱስ ክርስቶስ ይተኛበትና ይቀመጥበት የነበረውን ድንጋይ ዛሬ ደግሞ እንደ ታቦት ተጠቅመው ግብፃውያን እየቀደሱበት የሚያቆርቡበት እንደሆነ የሚያሳየውን ነው ይዤላችሁ የመጣሁት። ትልቅ ታምራት፣ ድንቅ ታምራት የሚደረግበትን ቦታ ለመነኮሳን አባቶች፣ ኢትዮጵያውያን መነኮሳን አባቶች እየጎበኙት ያለውን ነው ይዤላችሁ የመጣሁት። ድንቅ ታምር ነው። እስቲ ወደ ፕሮግራሙ እንሂድ።
ሀሳባቸውን ጸሎታቸውን እየጻፉ በዚህ በምንመለከተው መስኮት ውስጥ ያስቀምጣሉ። ይህ የመስኮት ምስጢር ምንድን ነው ካላችሁ ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ የተኛበት የድንጋይ አልጋ ስለሚገኝ ነው። እንግዲህ ተመልካቾቻችን ይህንና አጠቃላይ ስለ ገዳሙ ታሪክ ወደ እናንተ የምናደርስ ይሆናል። የኮፕቲክ ቤተክርስቲያን በዚህ ሲመሰረት ጌታችን ተኝቶበት የነበረውን የድንጋይ መኝታ እንደ መንበር ተደርጎ በኮፕቲክ ቤተክርስቲያን ታሪክ ቅዳሴ ለመጀመሪያ ጊዜ የተከናወነበት መሆኑንም አጫወቱን። ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ እመቤታችን ቅድስት ድንግል ማርያምን፣ ቅድስት ሐናን፣ ቅድስት ሰሎሜንና ማርያም መግደላዊትን ከደቀ መዛሙርቱ ጋር በማርቆስ እናት በማርያም ቤት እንዳሉ ጌታችን ተገልጦላቸው ደመና ጠቅሶ ይዟቸው ቁስቋም በመሄድ የመጀመሪያውን የአዲስ ኪዳን መንበር ተኝቶበት የነበረው ድንጋይ ላይ ባርኮና ቀድሶ ቅዱስ ሥጋና ክቡር ደሙን እንዳቀበላቸው ይነገራል።
በዚህ ታቦት የለም። ጌታችን ኢየሱስ ክርስቶስ ራሱ የዳሰሰው ነው። አሰረ እዴሁ በኮክ ዘተስእለ የሚላል እዚህ ነው ያለ። ጌታችን ኢየሱስ ክርስቶስ የሚተኛ የነበረት ድንጋይ ናት እዛ ቤተ መቅደስ እና Pope ኬርሎስ እና Pope ሽኑዳ አንቃወማለን። ምክንያቱ ከጌታችን ኢየሱስ ክርስቶስ የሚበልጥ ስም የለም። ራሱ መጥቶ ዘይቱ ደግሞ እያበለጨ ነው ያለ፣ እዚህ ያንጸባረቀ እንትን አልጠፋም። እኔ ምስክር ነው። እኔ እዚህ ስላለሁ ምንም አልጠፋም። የጌታችን ኢየሱስ ክርስቶስ እዚህ ምንም ጨርቂ እስካሁን አለ። ዘይጨልስ ኩሎ ለትምህርት እዚህ ነው። እዚህ ስፍራ ነው የበለጠ ከግብፅ በበረከት ማለት ነው። ስንት ገዳሞች አሉ፣ እንትን ፋብሪካዎች አለ ምናምን። የመንፈስ በረከት የእመቤታችን ስፍራ ግን እዚህ ነው እና ይቅርታ አድርጉልኝ በፊታችሁ ሆኜ መናገር እንትን መማስከር ነውና እንኳን ደስ አላችሁ። እዚህ ስፍራ መምጣታችሁ እኔ በጣም ከእስራኤል ከሌላ ከስንት ቅዱሳን ቦታታት ሀገር አለ፣ እመቤታችን እዚህ ስላለች ነው። አሁን 21 ነሐሴ እዚህ ተገልጣች ነበር። መገለጥ ራእይ ማየት በኢትዮጵያ በኤርትራ ድንቅ ነው። እንትን መጽናናት ነው የሚነግራችሁ። አምባቡላ መጥቶ ነበር ጌታችን ኢየሱስ ክርስቶስ እንደዚህ ያለኝ የሚባል በዚህ መነኮሳት ውስጥ እንደ ዜና ነው ዕለታዊ። ምን አየህ ነው የሚሉ። እኛ ከታምር ከሀገራችን ጠፋ። ታምር የተደረገ ነው እንትን የሚያብስ ያለ እንትን እየታረመ፣ እዚህ ደግሞ ዕለት ዕለት ታምር አለ። እመቤታችን ደግሞ እስካሁን በታሪክ ሳይሆን በህልም ሳይሆን በአካል የምትገለጠላቸው እዚህ ስፍራ አባቶች። አንድ መነኮስ አስተማሪ ነበር አባታችን፣ የማህሌት የሚያምር አልሃን የሚባል በግዕዝ ከ2 ቀን በኋላ እሞታለሁ፣ አይዟችሁ፣ እኔ ወደ ኢየሱስ ክርስቶስ እሄዳለሁ፣ ደግሞ የቺ ጭንቅ ምናምን እነግራለሁ ለኢየሱስ ክርስቶስ፣ አይዟችሁ ብሎ ጽፏል። እኔ ባይኔ አየሁት። እዚህ መነኩሴ ከ2 ቀን አረፈ። ምንም በሽታ አልነበረውም። ለኢትዮጵያውያን የምትመቸው እዚያ ናት። የማህሌተ ጽጌ ቃላት፣ የደቂ ሰቆቃወ ድንግል፣ የቺ ሁሉ እኔ ውዳሴ ማርያምና እዚህ ብትደግመው እኔ ከዚህ በላይ ገነት የለም። እና እንኳን አደረሳችሁ። እዚህ አመት አመት እንደትመጡኝ እኔ ደግሞ እቀብላችሁ ሌላ ደግሞ እንደትቀሩ እየጸለይኩ ነው። እዚህ ቦታ አንዳንድ መነኮሳት የኢትዮጵያውያን ጥሩ ነው። ምክንያቱ እዚህ ቦታ የተቀደሰ ቦታ ነው።
يسوع المسيح يا ابن الله ارحمني.
በግብፅ ኦርቶዶክስ ቤተክርስቲያን ስርዓተ ቅዳሴ በኮፕቲክ ቋንቋ ከሚቀደስባቸው መካከል ዋነኛዋ በሆነችው የደብረ ቁስቋም ቅድስት ማርያም ገዳም ቅጥር ውስጥ 12 ቤተክርስቲያን ያሉ ሲሆን በቀን 15 ጊዜ ቅዳሴ እንደሚቀደስ የገዳሙ መነኩሴ ይናገራሉ። ይህ በእንዲህ እንዳለም በገዳሙ 170 አበው መነኮሳት እንደሚኖሩና ከነዚህ መካከል 60ዎቹ በዓታቸውን የዘጉ መሆናቸውን ገልጸው የገዳሙ መነኮሳት ዘወትር በጸሎት በስራና በትምህርት እንደሚተጉ ማብራሪያ ተሰጠን።
እዚህ ኮፕቲክ ቅብጥ ብቻ ነው የሚቀደስ ስፍራ፣ ሌላ አለ። በዚህ ደግሞ 15 ጊዜ ቅዳሴ ይቀድሳል በአንድ ቀን 15 ጊዜ። በዚህ አሁን ሰዓት በኢትዮጵያ 1 ሰዓት ነው የተነሱ፣ ሁላቸው ተኝተው ነው ያለው። አሁን 6 ሰዓት አለቀ ቅዳሴ የች ቁስቋም። በቺ ደግሞ በውስጥ ደግሞ 12 ቤተክርስቲያን አለ። በየሰዓቱ ቅዱስ ቁርባን በዚህ ላይ ሳትቆርብ አትውልም። 15 ጊዜ ይቀድሳሉ። ሌሊት ደግሞ ሁሉ ጊዜ ሰዓታት እንትን የእናቱ ኮፕቲክ አለው ኦ የሚሉ በጣም እዚህ እመቤታችን እየተወደሰች ነው እስካሁን በስራ። እኔ ከግብፅ የምትማረው ከኢትዮጵያ እየመጣ ያለ ነው ውሃ እዚህ ብርቱካን የሚበላ ዝናብ ዘንቦ ብሎ ጥላ እያደረግን እና እሱ ደግሞ ዝናብ የት አለ በመሬት ላይ ኪስ እያደረጉ ነው እዚህ ላይ። እኔ በጣም ነው የሚገርመኝ። መነኮሳቱ ሌሊት ነው የሚሰሩ፣ ፀሐይ ስለሆነ እንትን በቀን አትንቀሳቀስም። በሌሊት ትራክተሩ ይዘው ብርቱካኑ ወይኑ እዚህ ያለ እዚህ ገዳም ለብዙዎች ይረዳል። ረድኤት አለ እዚህ የተጸገሙ ክርስቲያኖች ይረዱታል። እኛ መነኩሴ ቆብ አድርጎ እየለመነ ነው በሀገራችን። እኔ በጣም ነው የሚያዝን። ለምን እና እዚህ ማስተላለፍ ስላለኝ በባቲ ሆነ የሚጨንቀው ችግር ስለ አሁን ተናገርኩ። በጣም እኔ ደስተኛ ነኝ። ደግሞ በረከታችሁ ይቅርታ አድርጉልኝ፣ ሊቃውንት አባታቾች ይቅር አድርጉልኝ። በፊታችሁ ሆነ በታቻችሁ ሆነ መስታመር ነው የነበረኝ፣ ግን ፍቃድ እግዚአብሔር ስለሆነ ይቅርታ ፍቱኝ።
የኢትዮጵያ ሊቃውንትና ምዕመናን ይህችን ቅድስት ስፍራ ከቅድስት ሀገር ኢየሩሳሌም ቀጥለው የሚሳለሟትና የማይለዩት በመሆኑ በአራተኛውና አምስተኛው ክፍለ ዘመን የአንድነት ገዳም በመመስረት ይኖሩ እንደነበር በማስረዳት ከግብፅ ብቸኛው የአቡነ ተክለ ሃይማኖት ታቦተ ሕግ በዚህ ቅዱስ ስፍራ ይገኛልም ሲሉ አጫወቱን።
እዚህ በጣም ታምር የሚያደርጉ ሀበሻ ነው። እመቤታችን በጣም ታምር የሚፈሩ ሰዎች ነበሩ እና እዚህ ለመቀደስ ታቦት ከኢትዮጵያ ተክለ ሃይማኖት አምጥተው እዚህ ያለ ታቦት ተክለ ሃይማኖት በራሳችን ቋንቋ፣ በራሳችን ማህሌት፣ በራሳችን ስብሐታት እናገለግል ብለው እዚህ የተክለ ሃይማኖት ታቦት ከኢትዮጵያ መጥቶ እዚህ ደብረ ቁስቋም ነው ያለ። በምንም አታገኙም። በግብፅ የኢትዮጵያ ታቦት እዚህ ነው ያለ እና ኢትዮጵያውያን እዚህ ነበሩ። በኋላ ነው የፈረሰ። እዚህ ኢትዮጵያውያን እዚህ ቅዱሳን ቅዳሴ እዚህ ያደርሱ ነበሩ። ውስጡ ደግሞ ግብፃውያን። እቺ ታሪክ አይደለም። አሁን በፊት አባታችን አረብ ስለሚናገሩ እኔ እዚህ ቆየሁ ስለሰማች አባቶች 170 መነኮሳት አሉ እዚህ፣ 60 ምናምን የዘጉ ላላይ ግብፅ የሚባል እዚህ ነው። እዚህ በጣም በሱባኤና በመቁነን የሚሄድ ገዳም ነው። ጽኑ። እዚህ ስፍራ ላይ አረብ አይናገሩም። ኮፕቲክ የፊቶች አባቶች ነው ክብር የደረሰኝ እዚህና እኔ ምንም አልደረኩም። እዚህ ትምህርት ላይ ነው ያለው እና አንድ መነኮስ ቢመጣ እኔ ግብፃውያን የሚወደው ለመነኮስ ትምህርትና ገዳም መግባት። ትምህርት የሆነ ኢታዊት ደግሞ እንትን እማሆይ እዚህ እማሆይ አለ ቅድስት ድሚያና በጣም የሚሰራ ቆብ የሚሰራ እንትን የሆነ ስርዓት ሁሉ አለ። ሁለት ኤርትራውያን ከዚህ ተምሮ 12 ዓመት ደናግሎች ወደ ኤርትራ ገቡ፣ እንትን ገዳም ገነቡ። እኛን ደግሞ እሱ ለማየት እኛ እዚህ መጣችን በትምህርት ማግኘት አለብኝ ብዬ እዚህ እየተማርኩና እየቆየሁ ነው። እና የሆነ መነኩሴ ቢመጣ እዚህ ሀገር ወደ ፖፕ ቴዎድሮስ እኔ መነኩሴ ነኝ፣ መነኩሴ ነኝ፣ አዎ፣ ምን ትፈልጋለህ? ልጸልይ። ና የት ገዳም ይሻልሃል? ዋዲ ናትሩን አባ ቡሼ፣ አባ ሙሴ ጸሊም የሆነ ና። መነኩሴ ደግሞ መድኃኒት አይደለም የሀበሻ እንደዚህ ነው እየንከባከቡ እስካሁን ማለት ነው። እስካሁን እና መማር ነው። እዚህ መቅረት ሳይሆን አባታችን እዚህ ቆርቶ መቃብራቸው እዚህ አለ። እነች አባታችን ስንት አንሰደውም ብሎ እዚህ ቀበራቸው። እንደ በረከት ሽማ እያበሩ እንደ ታምር እያደረጉ ነው መቃብራቸው። እነ አባ ኪዳነ ማርያም፣ እነ አባ ገብረ ስላሴ፣ እነ አባ ገብረ ሐዋርያት ስማቸው እዚህ አለ። በቅዳሴ የሚናገሩና ምን ማስተላልፈው ነው፣ ትምህርት አይደለም። ይቅርታ ሊቃውንት፣ እኔ ያየሁት ነው የሚናገረው ያለሁት። እዚህ መቅረት ግብፅ በጣም ነው በስራ፣ በትምህርት፣ በጽድቅ ደግሞ ጽድቅ እቺ መኮሻኮሽ ምናምን መጽሐፍ ይቺ የለም፣ ስርዓት ነው። አንድ ጳጳስ አድርግ ካለ ታደርጋለህ። ለምን እንደ ዮሐንስ ሐጺር እንደሱ ትእዛዝ ነው ያለ። እቺ ውሃ አጠጣች ካለ እዚህ አትሆንም ምናምን የለም። ውጣ ካለ ትወጣለህ። ርእይቶ እንትን ተምሬ ነበር ምንም ምንም አይሰራም። ግብፅ ደግሞ መከራ ነው። ለእኛ ነው ጸጋ ያለው እዚህ ገዳም። ለግብፃዊ መነኩሴ መጀመሪያ ትምህርት ነው፣ ዲግሪ ምናምን፣ እንትን ፕሮፌሰር ምናምን ዶክተሬት ያስፈልጋል። ለግብፃውያን ነው። እኛ ስለ ጸሎታችን ስለሆነ እንትን ዶክተር የለኝም፣ እንትን ገበሬ ነኝ፣ እንትን ይጸልያል ብሎ ነው እንትን ለጸሎት ለበረከት ብሎ ነው የሚያስቀምጠኝ። እንትን ጎበዝ ከሆንክ ትማራለህ ከእነሱ ጋር ተጠባብቀህ፣ እንትን ከሆነ ደግሞ ትበላለህ፣ ትተኛለህ። እንትን እዚህ ምግቡ ሞልቶ ነው። እና የዚህ ሀገር ግን 3 ዓመት ተሞክሮ አለ። ደግሞ ሀብት አካውንት ባንክ ያስፈልጋል። ስንት ቤት፣ ሁለት አራት መኪና ምናምን ትችላለህ፣ እኔ መናኝ ነኝ ብሎ ነው የሚገባ። እንትን እንደኔ እናቱ ሞተች፣ እንትን ትምህርት ማግባት ተስኖ ነው ገዳም የሚገባ እንደኔ ነው። ግን በዚህ ሀገር ለነሱ ነው፣ ለእኛ እንትን ምን ጸጋ አላቸው? ለበረከት ነው። ምሁር ነው ያስተዳድራል ብሎ ነው አያስገቡም። ትጸልያለህ፣ ትማራለህ፣ አንተ በረከት ነህ። እቺ የተለየ ጸጋ ነው እንትን የእመቤታችን። እና እዚህ ገዳም ይቅርታ ብዙ ታሪክ አለ። ብዙ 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 እዚህ ገዳም የቅዱስ ዮሳ መቃብር እዚህ አለ። እዚህ ደግሞ እመቤታችን እስካሁን ነው ያለች። ሁሉ ገዳም በርበር የሚባል ሙስሊም ገብቶ እንትን ሁለተኛ ጊዜ ነው የተገነባ። ሁለተኛ ጊዜ እዚህ በቸርነት ምንም አልገባም።
سوف أغلب الشرير.
ሌላኛው የገዳሙ አባት በበኩላቸው ኢትዮጵያዊቷ ንግሥት እቴጌ ምንትዋብ የደብረ ቁስቋም ቅድስት ማርያም ገዳም ጎብኝታ ከገዳሙ አፈር አስጭና በመሄድ በጎንደር የደብረ ቁስቋም ቤተክርስቲያን ስለማሳነጿ ታሪኩን አውቃለሁ ቢሉ አባቶች በፈገግታ አዎንታቸውን ገለጹላቸው።
ማርያም ቁስቋም፣ ወደ ማርያም ቁስቋም እንኳን በደህና መጣችሁ። نحن مبسوطين جدا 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 عشان نحن أنت تعرف يعني عشان الأحباش.
الملكة منتواب بتاعت الحبشة جت هنا وخدت شوال تراب وعملت ماريا قسقام في إقليم غندار، إقليم غندار زي دي.
በጥንት ምንትዋብ የምትባል የኢትዮጵያ ንግስት እዚህ መጥታ አፈር ትንሽ ወይ አፈር ወስዳ ወደ ጎንደር ያለ ቁስቋም ምንትዋብ ንግስት እዚህ መጣች።
ماريا قسقام.
ታሪክ ነው የሚናገር ያለ።
وعملت كنيسة ماريا قسقام في إقليم غندر.
إقሊም ጎንደር፣ ክፍለ ከተማ ጎንደር ከዚህ ሐመድ ወሰደች እና ወደ ቁስቋም የሚባል ቤተክርስቲያን ያሰራች ጎንደር ያውቃል ያለ ነው። وفي حاجة ثانية يعني آباء يعني حبش
اللي قاعدين هنا. أكسوم في تابوت العهد.
ወደ አክሱም ደግሞ
سليمان الملك.
የሰሎሞን ንጉስ ሱሌማን መሊክ፣ يعني የሰሎሞን ንጉስ ኢትዮጵያ እንትን ንግስቲቱ ታሪክ ስለ እናንተ ታውቃሉ። አክሱም የሚባል ታቦት አለ እያለ ነው።
ملك سليمان.
መልክ
ملكة الشبع.
يعني ንግስተ ሳባ፣ ንግስተ ሳባ የምትባል።
وابنها ولد منلك.
አዎ።
سليمان وبالشبع.
ሳባ የምትባል ንግስት የወለደችው ምኒልክ ከሰሎሞን ነበረ ነው። በነገራችን ላይ አረብ እንደ አማርኛ እንደው የቀረበ። አዎ። ኢብን ሳባ يعني የሳባ ልጅ ነው ማለት ነው። وفي ثاني أنا عايز تحكي لنا بتاع أحباش اللي قاعدين آباء، يعني أبونا بشوي كده معاكم.
كان في هنا 1936 ميلادية حوالي 30 راهب حبشي عايشين في الدير، حوالي 30.
ከ30 በላይ ألف إيه؟
1936.
1000 በአማርኛ አንቀይር ወደ
36.
እየገባ ነው። ዓመተ ምህረት ነው ተመስቀየር። ከ30 በላይ መነኮሳት ኢትዮጵያውያን እዚህ ነበሩ።
وكان في فوق كنيسة للأحباش.
አይዋ።
بره هنا فوق.
አይዋ። እንትን አልአሕባሽ እቶም ሀበሻ ኢትዮጵያውያን ደግሞ እዚህ ላይ ከኛ ጋር ይቀድሱ ነበሩ። መግባቱ ደግሞ እንትን ስል አስካላ አስካላ በአማርኛ ደረጃ ደረጃ አለ እንትን የሚያገባ። وفي عائشة العذراء كم هنا يعني جات من إسرائيل؟
6 شهور.
6 أشهر.
6 شهور، 6 months.
و5 أيام. 6 ወርና 5 ቀን ነው እንትን የነበረች። እና ታሪኩ እኔ በፊታችን ሊቀ ሊቃውንት እና የቤተ ፈውስ ሊቀ ጳጳሳት የሚለው ታሪክ ከኢትዮጵያ ጋር ነው ያለ። በዚህ አንዳንድ እንትን ሌላ አዲስ አዲስ እየገባ ነው። የጥንት ታሪክ እንትን በታምረ ማርያም በአንዳንድ ምናምን አለ። እዚህ ደግሞ ስፍራ አለ፣ ማር ጊዮርጊስ፣ كنيسة ማር ጊዮርጊስ ቤተክርስቲያን ያሰራ 21 ስንክሳር ያለ ኢላሪያ ንግስት ዘይኑን፣ ንጉስ ዘይኑን የሚባል መጥቶ እንትን ሴት ገብቶ ሆና እንደ ወንድ ተደርጋ የመነኮስ እዚህ ስፍራ ነው። አዎ፣ እዚህ ስፍራ ነው። እና እዚህ ስለመጣች ለእህታ ፈወሳች። መጽሐፉ ከእናንተ ጋር አለ፣ ይቅርታ አድርጉልኝ። እዚህ ግን መጥቶ ንጉስ ዘይኑን ያሰራው ሁሉ ግንቡ ንጉስ ዘይኑን ነው። አዎ። በስንክሳር 21 ስንክሳር ብታነቡ ጥር 21 እሱን ታገኛለህ ስንክሳሩ።
الحبشية. الحبشية دول بيصوموا 40 يوم عشان ماريا قسقام دي.
አይዋ።
6 هطور يوم 15/11.
አይዋ፣ وتجي
15 نوفمبر. كل الحبشية يصوم، كل الحبشية. الملكة منتوب قالت لهم صوموا 40 يوم.
صح.
عشان ماريا قسقام. بيعمل احتفال هنا 15/11، بيجي كل الحبشية.
صح.
أتوبيسات كتير.
ونحن صايمين كده، أنت تعرف.
كلهم بقى.
ምን እያለ ነው? እውነት የመሰከረ ነው። ቁስቋም በሀበሻ ላይ ነው የምትከብር። ምክንያቱ ሀበሻ ጾም እየሰሩ ነው። አሁን እየገባ እንትን 26 ጾም እናንተ ትጾማላችሁ፣ በእናንተ ይከብራል ደብረ ቁስቋም እያለ ነው አባታችን።
እንሂድ ተነሺ ሕፃኑን ይዘሽ ዮሴፍ ሲልሽ ምን አለ ሆድሽ፣ ምን አለ ሆድሽ፣ ድንግል ሆይ፣ ድንግል ሆይ፣ ምን አለ
وختاما سأقول
በገዳሙ መነኮሳት ከተነገረን ውጪ ጣቢያችን እንደተመለከተው ከሆነ በቤተ መቅደስ ውስጥ የተከፋፈሉ የአምልኮ ስርዓት መፈጸሚያ ቦታዎች ያየን ሲሆን እነዚህም ቦታዎች የለዩትም የገዳሙን ጥንታዊነት የሚገልጹ የእንጨት ቅርጻ ቅርጽ ውጤቶች ይስተዋላሉ። በእንጨት ስራዎቹ ላይም ቤተክርስቲያንን የሚገልጽ ዕፀ መስቀልና በአረበኛ የተጻፉ ስነ ጽሑፎች ይገኛሉ።
قد أمسكت المسبح.
በቤተ መቅደስ የነበረንን ቆይታ አጠናቀን ወደ ውጭ ስንወጣም ቀደምት በገዳሙ ይገለገሉባቸው ስለነበረ የቤተክርስቲያን ንዋያተ ቅድሳትና የእመቤታችን ስደት የሚጠቁሙ መረጃዎችን ቃኘን።
ربي يسوع المسيح.
በእውነት መለኮታዊ እሳትን በተሸከሙ ዘባንሽ ተማጸንኩ። ድንግል ሆይ በሐዘን የተፈተነ ሐዘን ያውቃልና ሕፃን ልጅ አዝለሽ ወደ ደብረ ቁስቋም ስለመሄድሽ ብለሽ ተመልከችኝ፣ ፈጥነሽም አረጋጊኝ እንዳለ የሰቆቃወ ድንግል ደራሲ አባ ገብረ ማርያም በገዳሙ ያገኘነውን በረከት ይዘንና አባቶች ላደረጉልን ሁሉ ምስጋና በማቅረብ ከቀኑ 6:30 ገዳሙን ለቀን በመውጣት ጉዟችንን ወደ ሌላኛው የድሮንካ ማርያም ገዳም አቀናን።
صادحا ربي يسوع المسيح يا ابن الله ارحمني سوف.
ጥንታዊ ድሮንካ ማርያም ገዳም በደቡባዊ የአስዩት አስተዳደር በ10 ኪሎ ሜትር ርቀት ላይ የምትገኝ ስትሆን ቀደምት አባቶች ይገለገሉበት የነበረው ዋሻ እመቤታችን ቅድስት ድንግል ማርያም ልጇ ጌታችን ዮሴፍና ሰሎሜን አስከትላ ወደ ደብረ ቁስቋም ገዳም ስትሄድ የአባይ ወንዝ ሞልቶ መሻገር ባለመቻላቸው በዚህ ዋሻ እንዳረፉና ያረፉበትም ዋሻ ዛሬም ድረስ በክብር እንደሚገኝ ጣቢያችን በቦታው ተገኝቶ ተመለከተ።
الصلاة الرابعة ليوحنا المعمدان، أيا صابر المسيح تشفع بنا، بتكرارها الكثير سوف أغلب الشرير.
ربي يسوع المسيح يا ابن الله.
ገዳሙ በብፁዕ አቡነ ሚካኤል መታደስ ሲጀምር 7 መነኮሳት ብቻ ይኖሩበት የነበረ ሲሆን በአቡነ ሚካኤልም በ1955 እንደ አውሮፓውያን አቆጣጠር ቤተ መቅደስ አሰርተው ቦታውን ካደሱት በኋላ በዚሁ ገዳም አርፈው መካነ መቃብራቸውም ይገኛል።
يسوع المسيح يا ابن الله ارحمني. وختاما سأقول
ከነሐሴ 7 ቀን እስከ 16 ድረስ ከተለያዩ አካባቢዎች የሚመጡ ክርስቲያኖችና ጎብኚዎች በተለይ ነሐሴ 15 ቀን ተአምረኛዋን ስዕል አድኖ ይዘው ታላቅ የንግስ በዓል የሚያከብሩ በመሆናቸው ከግማሽ ሚሊዮን ሕዝብ በላይ በዚሁ ስፍራ ይታደማል።
يا ابن الله ارحمني.